ከሌለው መሞታችንም ትርጉም አይኖረውም። አንዳንድ ጊዜ መሞታችን ትርጉም ከሌለው መኖራችን ትርጉም አይኖረውም። አንዳንድ ሰው አለ መኖሩም መሞቱም የማይጠቅም ማለት ነው። የክርስቲያን ግን መኖሩ መሞቱም ይጠቅማል። ወይ መኖርህ መጥቀም አለበት፣ ወይ መሞትህ መጥቀም አለበት። ያለበለዚያ ወይ ሞትህ ወይ ኑሮ ካልጠቀም አንተ ክርስቲያን አይደለም ማለት ነው። ስለዚህ ወይ ክርስቲያን ኑሮም ይጠቅማል፣ ሞቱም ይጠቅማል፣ መታሰሩም ይጠቅማል፣ ስደቱም ይጠቅማል፣ መገረፉም ይጠቅማል። በክርስቲያን ላይ መከራ ሁሉ ጥቅም ነው። ስለ ክርስቶስ ብሎ መገረፍም ጥቅም ነው። ስለ ክርስቶስ ብሎ መሰደብም ትርፍ ነው። ስለ ክርስቶስ ብሎ መናቅም ትርፍ ነው። ስለ ክርስቶስ ብሎ በሽንት ቤት መጣልም ትርፍ ነው። ስለ ክርስቶስ ብሎ በእሳት መቃጠልም ትርፍ ነው። ስለ ክርስቶስ ብሎ ለአንበሳ መሰጠትም ትርፍ ነው። ስለ ክርስቶስ ብሎ ከሀገር ወደ ሀገር መሰደድም ትርፍ ነው። ስለ ክርስቶስ ብሎ መራቆትም ትርፍ ነው። ስለ ክርስቶስ ተብሎ በአደባባይ ስሑታን ጊጉያን ተብሎ መሰደድም ትርፍ ነው። ስለ ክርስቶስ ተብሎ ለአንበሳ መሰጠት። ደቀ መዝሙሩ ሄደና ሰርቄ ላስወጣህ፣ ብር ከፍዬ በጉቦ ላስወጣህ አለው። ምን አለው መሰላችሁ? እኔ ሞቼ ሕግ ከምትፈርስ፣ ማነው እኔ ወጥቼ ሕግ ባሪያ ሕግ ከምትፈርስ እኔ ሞቼ ሕግ ነፃ ልሁን፣ ሕጋቸው እኔ እንድገደል ፈርደዋልና አላቸው። አሁን እኮ ሕግ የሚገድሉ ሰዎች ናቸው ያሉት። ሕግ እኮ ተቀብሯል፣ በየመስሪያ ቤቱ ተቀብሯል። ከረባት ባሰረ ሰው፣ በሚታጀብ በወታደር በሚታጀብ ሰው፣ ካባ በለበሰ የሚሆን ሻሽ በጠመጠመ ሰው ተቀብሯል። በእናንተም ተቀብሯል። ነጠላ በለበሳችሁ ሰዎች ሕግ። ሰው ሕግን መግደል የለበትም። ሰው ለሕግ ኖሮ ለሕግ መሞት አለበት። በሕግ መኖር አለበት። አሁን የሕግ ሌባ ስለመጣ ነው ሀገር የምትፈርሰው። ሕግን መስረቅ። ሕግ ምን አለ መሰላችሁ? እኔ አለ ለሕግ እንደኖርኩ ለሕግ እሞታለሁ። እናንተ ግን ሕግ አፍርሳችሁ እንደኖራችሁ አሁንም ሕግ አፍርሳችሁ ትገሉኛላችሁ። እኔ እያሰብኩ ለዘላለም ወደምመሰጥበት ቦታ እኖራለሁ። እኔ እየሞትኩ ስኖር እናንተ ግን እየሞታችሁ ትኖራላችሁ አላቸው። አላውያን እየገደሉ ይሞታሉ፣ ክርስቲያኖች እየሞቱ ይበዛሉ። እየሞትን በአማንኬ አለ፣ አማንኬ አፈ ጳዚዮን ወአፈ ባሕሪ ዘያሰረገዋ ለቤተ ክርስቲያን በምድር አሳቲሁ።
ያደረገ እግዚአብሔር።
በእውነት አለ ዮሐንስ አፈወርቅ ቤተ ክርስቲያንን በድርሰቱ የሚያስውባት እውነትም አፈ ዕንቁ ነው። አማንኬ አፈ መዓር ወአፈ ሶከር ዘያስተፌሥሖሙ ለመሃይምናን በጣዕመ ትምህርቱ። በእውነትም ምዕመናንን በትምህርቱ ቃል ደስ የሚያሰኛቸው አፈ መዓር ነው። አማንኬ አፈው ወአፈ ርሄ ዘያስተፌሥሖሙ ለአባግዐ ምስጢር በመዓዛ ትምህርቱ። በእውነትም የክርስቶስን በጎች በምስጢር ልባቸውን እንደ ሽቱ የተረጨ ሰው ዘወር አድርጎ አፍንጫን አሸትቶ ዘወር እንዲያደርግ ልብን በክህደት የጠመመውን ባለማወቅ የጠመመውን የምዕመናንን ልብ ስቦ ጎትቶ ወደ ድንግል ማርያም ምስጢር የሚያደርስ እውነትም አፈ ሽቱ። አማንኬ አፈ መጥባሕት ዘይመትር አላውያነ በስልጣነ ግንዘቱ። በእውነትም አላውያንን በስልጣኑ የሚቆርጣቸው የሚያጠፋቸው እውነትም አፈ ሰይፍ ዮሐንስ አፈወርቅ። አማንኬ ዮሐንስ አፈወርቅ ዘያንቀለቅል አምድ። እውነትም የማይናወጽ የሃይማኖት መሰረት ዮሐንስ አፈወርቅ። አማንኬ ጥቅም ዘኢይንህይ፣ እውነትም የማይናወጽ ግንብ ነው። አማንኬ ሐመል ዘይሰበር ዘይጸብት ውስተ ቀላይ ሃይማኖት። በእውነትም በሃይማኖት ባሕር፣ በምስጢር ባሕር፣ በምስጢረ ሥላሴ ባሕር፣ በነገረ ሥጋዌ ባሕር፣ በነገረ ድነት ባሕር፣ በነገረ ማርያም ባሕር የሚዋኝ መርከቡ የማይሰበርበት መርከብ ዋናተኛ ቅዱስ ዮሐንስ አፈወርቅ ነው ብሎ አመሰገነ።
ይሄን በሉ ሁላችሁ በሉ በሉ። አማችኋል። በደንብ በሉ፣ በደንብ በደንብ። እሺ፣ አሁን ደግሞ ጆሮአችሁን ያዙት። እንደዚህ ልክክ አድርጋችሁ ያዙና እልል በሉ። በሉ በደንብ፣ አንዱን እንዳትዙ፣ ሁለቱንም ያዙና። እሺ፣ ደንቆሮ ቢኖር ይሰማል አይሰማም? እዚህ በሉ እንጂ በደንብ እልል በሉ። ይሰማል አይሰማም? ይሰማል አይሰማም? ይሄን ይሰማል አይሰማም? ይሰማል አይሰማም? አይሰማም። አይነ ስውር እስኪ እንደዚህ እንደዚህ በሉ፣ በሞት እንደዚህ እንደዚህ በሉ፣ አንድ ጊዜ እንደዚህ እንደዚህ በሉ በእጃችሁ።
እንደዚህ እንደዚህ ጥቀሱ እንጂ እንደዚህ ጥቀሱ፣ ና ና በሉ እንደዚህ በሉ ጥቀሱ። በደንብ አይነ ስውር ያያል አያይም? ጥቀሱ እንጂ ምንድን ነው ጥቀሱ። ያያል አያይም? ተነስታችሁ ብትሮጡ ቆማጣ አብሮ ይሮጣል አይሮጥም? ይሮጣል አይሮጥም? ተናገሩ ብል ምላስ የሌለው ሰው መናገር ይችላል አይችልም? ብሉ ብል አፍ የሌለው ሰው መብላት ይችላል አይችልም? አሽትቱ ብል ሽቶ ብረጭ አፍንጫ የሌለው ሰው ማሽተት ይችላል አይችልም? ስለዚህ ምን ይላል መሰላችሁ ቅዱስ አባ ጊዮርጊስ ዘጋስጫ፣ ንስጥሮስ ወይ የእሱን ልጆች ማምላክን እንደ አባ ጊዮርጊስ ውስጤን የሚያረሰው ልጅ እኒህ አለ፣ እኒህ የንስጥሮስ ወገኖች አለ የአዛጦን ጣዖት ናቸው ይላል። ለምን ደንቆሮ እልል ቢሉ ቢጮሁ ቢደወል ቢደለቅ ቢዘፍኑለት ቢያጨበጭቡለት እንዳይሰማ እነዚህም የእመቤታችንን ክብር መስማት አይችሉም ይላል። አይነ ስውር ፀሐይ ብትወጣ ምን ብታሳዩት ስዕል ብትስሉለት አይነ ስውር መብራት ብታበሩበት ማብራት እንዳይችል እነዚህ ሰዎችን መመልከት አይችሉም ይላል። ለጣዖቱ እንደውም ይላል ቅዱስ ዳዊት ታስታውሳላችሁ አይደል? ከማሆሙ ለይኩኑ ለገብርዎሙ ይላል። የሰሯቸው ሁሉ ጣዖት ናቸው ማለቱ ጣዖት ስብ ቢያጤሱለት፣ በሬ ቢያርዱለት፣ ከጆሮ ቢቆረጡለት፣ ዕጣን ቢያጤሱለት እንዳይገባው እነዚህ ሰዎችም ሰይጣን ሕሊናቸውን ስላወረው የነገረ ቅዱሳንና የነገረ መላእክት ነገር አይሰማቸውም ይላል። ስለዚህ እንዲህ አይነት እመቤታችንን የሚንቁ የሚጠሉ የሚሳደቡ ሰዎች ስታዩ እነሱ የአዛጦን ጣዖት ናቸው። ዓይን እያላቸው የማያዩ፣ እግር እያላቸው ወደ ነገረ ቅዱሳን መራመድ የማይችሉ፣ ጆሮ እያላቸው የሕሊናቸው ጆሮ የማይሰማ፣ አፍንጫ እያላቸው የቅዱሳን መዓዛ የማይሸታቸው፣ አፍ እያላቸው የእመቤታችንን ነገር መናገር የማይችሉ
ከዲያብሎስ ጋር ብትመክር ድንግል ማርያም ከቅዱስ ገብርኤል ጋር መከረች። ሔዋን ሕሊናዋን ለዲያብሎስ ብትሰጥ ድንግል ማርያም ሕሊናዋን ለእግዚአብሔር ሰጠች። ሔዋን በገነት ራቁትህን ብታደርግህ ድንግል ማርያም ደግሞ በዚህ ዓለም ክርስቶስን ወልዳ በአደባባይ ራቁቱን ሆኖ ራቁታችንን እንዲሸፍን አደረገች። ሔዋን ከገነት ስታስወጣ ድንግል ማርያም ከገነት መለሰች። ሔዋን ርስት ስታሳጣ ድንግል ማርያም ርስት ሰጠች። ሔዋን ሞትን ስታመጣ ድንግል ማርያም ክርስቶስን አመጣች። ሶበ ወለደት ብእሲ አምጽአት ሕይወተ ለዓለም። ድንግል ማርያም ክርስቶስን ስትወልድ ለዓለም ሕይወትን አመጣች። ስለዚህ አለ ሔዋን አለ ከሕግ በታች የሆኑ ልጆችን ስትወልድ ድንግል ማርያም ሕግን የሚሰራውን ክርስቶስን ወለደች። ሔዋን ልጆቿ ከሞት በታች ቢሆኑ የድንግል ማርያም ልጆቿ ደግሞ ሞትን የሚያሸንፉ ሆኑ። የድንግል ማርያም ልጆች የሕይወት የመድኃኒት የክርስቶስ ማደሪያ ሆኑ ይላል። ሔዋን በእሷ ምክንያት የገነት በር ቢዘጋ በድንግል ማርያም ምክንያት የገነት በር ተከፈተ። ሔዋን አለ በሔዋን በገነት በር ላይ የኪሩቤል ሰይፍ ተቀመጠ። ድንግል ማርያም ክርስቶስን ስትወልድ በድንግል ማርያም ልጅ በክርስቶስ የኪሩቤል ሰይፍ ተወገደ። ገነት እንዳይገቡ ሰይፍ ጠበቃቸው አለ። ክርስቶስም ከመቃብር እንዳይነሳ ሰራዊት ጠበቁት። ገነት መግባትን በድንግል ማርያም ልጅ እንደቻል ክርስቶስም አለ ገነት መግባትን በድንግል ማርያም ልጅ እንደቻል የኪሩቤል ሰይፍ እንዳልከለከለን ክርስቶስን ማመንም የአይሁድ ጦር አይከለክለንም ይላል።
እንደዚያ የምትል ከሆነ
ልጄን ከግብፅ ጠራሁት ያለው ምን ልታደርገው ነው? እሱስ አባቴ አብስ በደመና ሆኖ የምወደው የማፈቅረው ልጄ ይህ ነው ያለውን ምን ልታደርገው ነው? ንስጥሮስ ወይ እንደዚያ ብለህ የምታምን ከሆነ ይላል መልሶ ሲጠይቀው፣ እንደዚያ ብለህ የምታምን ከሆነ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች የተባለውን ምን ልታደርገው ነው? ወይንም ወንጌላዊ ወሶበ ተክህለት እሙ ማርያም ለዮሴፍ ዘእንበለ ይትቃረቡ ተረክበት ጽንስተ መንፈስ ቅዱስ፣ ዮሴፍና ማርያም ሳይገናኙ ድንግል ጸነሰች ያለ ወንጌላዊ ዋሸ ዋሸ አበላ። እንግዲያውስ አንተ ይላል፣ እንግዲያውስ አንተ ይህን የማትቀበል ከሆነ ፍሬ የሌለው አበባ ነህ፣ ግንድ ቅጠል የሌለው ዛፍ ነህ፣ ጡት የሌላት ሴት ነህ፣ መዝጊያ የሌለው ቤት ነህ፣ መሰረት የሌለው ሕንፃ ነህ፣ ወታደር ዘውድ ያልደፋ ንጉሥ ነህ፣ መሳሪያ የሌለው ወታደር ነህ፣ ውሃ የሌለው ወንዝ ነህ። እንግዲያውስ ምን ልበልህ? ገበያ ወጥቶ ገንዘብ መግዣ የሌለው ሰው ነህ። አንተ በእውነቱ የተዘጋ ግንብ ነህ። እነዚህ ሁሉ እንዳይጠቅሙ አንተም አትጠቅምም። ጡት የሌላት ሴት ወልዳ እንደማታሳድግ አንተም ምዕመናንን ወደ ክርስቶስ ማሳደግ አትችልም።
ስታስብ መሬት አልተከፈተችም። እንዴትስ የኪሩቤል ሰይፍ አልቆረጠህም? እንዴትስ ሰማይ አልተጫነህም? እንዴትስ ቤተ ክርስቲያንን የሚጠብቅ ሚካኤል መልአክ አልቀጣህም? እንዴትስ የሰማይ ሰራዊት መጥተው አላጠፉህም?
ገሃነም ዓይነ ስውር መምህር ጋር ሄዶ ምን አላቸው? እግዚአብሔር እኮ የለም አላቸው። መናፍቅ ነው።
ምን ብለው ነው የሚያስረዱት? መጽሐፍ ቅዱስ ላልተቀበለ ሰው አለ ነው አሳዩኝ ይላል። ችግሩ እንደዚያ ነው። ኋላ ምን አሉ መሰላችሁ? አለ እንጂ መጽሐፍ ቅዱስ አለ። አይ መጽሐፍ ቅዱስ አልቀበልም የለም አላቸው። ኋላ ምን አሉት? ፀሐይ ግን አለች የለችም አሉት። አለች አሉት። የት አባቷ አለች? የት ትታየኛለች አሉት። ሰምታችሁ ነው። ምን አላቸው መሰላችሁ? ደንባራ እውር ብትሆን ነው እንጂ ያላያት አለች አሉት አላቸው። ኋላ እሳቸው መለሱና ምን አሉት? ደንባራ
በወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት።
መስጠቱ የተገኘበት የአባቶቻችን አምላክ ቅዱስ እግዚአብሔር ጌትነቱን እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት ያላደረገ ዓለማትን ፈጥሮ የሚገዛ ሕያው እግዚአብሔር አምላካችን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም የሕይወታችን መሶብ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የወጣንባት፣ ሥላሴን ያየንባት ዓይናችን ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ስለ ቸርነት ስራዋ ስሟ ለዘላለም የተመሰገነ ይሁን። ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደየክብርና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ከሁሉ በማስቀደም ክቡር አባታችን የኔታ መላከ ሰላም አበበ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የመጻሕፍት መምህራን፣ ካህናት፣ ዲያቆናት፣ የቅድስት ቤተ ክርስቲያን ልጆች፣ ምዕመናን ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን ለምስጋና ያቀናልን ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ለስም አጠራሩ ክብርና ምስጋና ይድረሰው። እንግዲህ ለተወሰነ ደቂቃ ትምህርት እንማማራለን። ሁላችሁም መጠጋት የምትችሉ ቀረብ ማለት ትችላላችሁ፣ የማትችሉ ደግሞ በዛው መሆን ትችላላችሁ እና የዕለቱ የመልእክታችን ርዕስ የሚሆነው ስለዚህ ነቢያት መዳን ፈለጉ የሚል ይሆናል። ሁላችሁም ሰምታችሁ ታውቃላችሁ። ይሄ አማርኛው መጽሐፍ ቅዱስ ስልካችሁ ላይ ያለው ባይብሉ እንደዚያ ነው የሚል እናንተ ማለት ነው። ግን ትክክለኛው ቃል ቃል በቃል ይእቲኬ መድኃኒት እንተ ኀሠሥዋ ወሮድዋ ነቢያት፣ ይቺ መድኃኒት ነቢያት የፈለጓት፣ ነቢያት የተንከራተቱላት መድኃኒት ናት ነው የሚለው ትክክለኛው መጽሐፍ ቅዱስ። ግን ችግር የለውም። ዞሮ ዞሮ ነቢያት ተግተው ፈለጉ፣ ነቢያት መዳንን ፈለጉ ቢልም አንድ ነው ነው እና ነቢያት መዳን ፈለጉ። እስኪ አንድ ጊዜ በሉ፣ መዳን ፈለጉ በሉ። አቤት፣ አልተሰማችሁም እንዴ?
መዳን ፈለጉ። አሁን ሰምታችሁኛል አይደል? እሺ። ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት፣ ይቺ መድኃኒት ነቢያት የዞሩላት፣ ነቢያት የተንከራተቱላት መድኃኒት ናት ብሎ ሊቀ ሐዋርያት ቅዱስ አባታችን ጴጥሮስ የተናገረው ቃል ነው። ይህንን የነገራቸው በዘመኑ መከራ ጸንቶባቸው በእስጢፋኖስ ሞት ምክንያት ለተሰደዱ ምዕመናን ማጽናኛ አድርጎ የላከላቸው መልእክት ነው። መከራ ሲበዛ ሁላችሁም እንደምታውቁት ቅዱስ አባታችን በኢየሩሳሌም ክርስቲያኖች ተሰብስበው አንድ ጋር ተቀምጠው ሳለ እግዚአብሔር ከነዚህ መካከል እስጢፋኖስ ተወግሮ እንዲሞት በሰማዕትነት ሰማዕትነትን ክብር እንዲቀበል ካደረገ በኋላ በእስጢፋኖስ ሞት ምክንያት የሐዋርያት ማህበር ተበትኖ በቀጰዶቅያ፣ በቁስጥንጥንያ፣ በእስያ፣ በሌሎቹም ሀገረ ስብከት ላይ ተበትነው ሄዱ። በዚህም ምክንያት ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ይህንን መልእክቱን የጴጥሮስን መልእክት ጽፎ ይልክላቸዋል። አሁን የተነሳ ነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ነውና ለተሰደዱት ክርስቲያኖች ማረጋጊያ ወይም ማጽናኛ አድርጎ ይልክላቸዋል መልእክቱ። እና ምን ብሎ ይህንን ቅዱስ እግዚአብሔር አምላካችን ክርስቲያኖች በመጀመሪያ እንዲሰደዱ እንዲበተኑ ያሰበበት አንድ ምክንያት አለ። እሱ ምክንያት ምንድን ነው? የዚያ ክርስቲያኖች እስጢፋኖስ ባይወገር፣ ባይደበደብ፣ ማህበሩ ባይበተን ክርስትና በኢየሩሳሌም ብቻ ተስፋፍታና ጸንታ ትኖራለች እንጂ ወደ ሌላው ሀገር በክርስቲያኖች ምክንያት አትበተንም፣ አትታወቅም ነበር። ስለዚህ እግዚአብሔር ክርስትና በየአህጉረ ስብከቱ በየዓለሙ እንድትበተን ሲፈልግ በእስጢፋኖስ ሞት ምክንያት ክርስቲያኖች በየሀገሩ እንዲሰደዱ አድርጓል። በየሀገሩ ሲሰደዱ ክርስትናቸውን እምነታቸውን እየገለጡ እንዲኖሩ አድርጓቸዋል። አንዳንድ ጊዜ መኖራችን ትርጉም ከሌለው መሞታችንም ትርጉም አይኖረውም። አንዳንድ ጊዜ መሞታችን ትርጉም ከሌለው መኖራችን ትርጉም አይኖረውም። አንዳንድ ሰው አለ መኖሩ መሞቱም የማይጠቅም ማለት ነው። የክርስቲያን ግን መኖሩ መሞቱም ይጠቅማል። ወይ መኖርህ መጥቀም አለበት፣ ወይ መሞትህ መጥቀም አለበት። ያለበለዚያ ወይ ሞትህ ወይ ኑሮ ካልጠቀም አንተ ክርስቲያን አይደለም ማለት ነው። ስለዚህ ወይ ክርስቲያን ኑሮም ይጠቅማል፣ ሞቱም ይጠቅማል፣ መታሰሩም ይጠቅማል፣ ስደቱም ይጠቅማል፣ መገረፉም ይጠቅማል። በክርስቲያን ላይ መከራ ሁሉ ጥቅም ነው። ስለ ክርስቶስ ብሎ መገረፍም ጥቅም ነው። ስለ ክርስቶስ ብሎ መሰደብም ትርፍ ነው። ስለ ክርስቶስ ብሎ መናቅም ትርፍ ነው። ስለ ክርስቶስ ብሎ በሽንት ቤት መጣልም ትርፍ ነው። ስለ ክርስቶስ ብሎ በእሳት መቃጠልም ትርፍ ነው። ስለ ክርስቶስ ብሎ ለአንበሳ መሰጠትም ትርፍ ነው። ስለ ክርስቶስ ብሎ ከሀገር ወደ ሀገር መሰደድም ትርፍ ነው። ስለ ክርስቶስ ብሎ መራቆትም ትርፍ ነው። ስለ ክርስቶስ ተብሎ በአደባባይ ስሑታን ጊጉያን ተብሎ መሰደድም ትርፍ ነው። ስለ ክርስቶስ ተብሎ ለአንበሳ መሰጠትም ትርፍ ነው። ስለዚህ ስለ ክርስቶስ ብለህ የኖርከው ኑሮ ካልጠቀመ ስለ ክርስቶስ ብለህ የምትሞተው ሞት ሊጠቅም ይችላል ቢያንስ። ስለ ክርስቶስ ብለህ ከኖርክ ኑሮህም ጥቅም ነው፣ መሞትህም ጥቅም ነው። በዚህ ዘመን ስለ ክርስቶስ ብለንም አልኖርንም፣ ስለ ክርስቶስ ብለንም አልሞትንም። የምንኖረው ስለ ሆድ ነው። የምንኖረው ስለ ዘር ነው። የምንኖረው ስለ አድማ፣ የምንኖረው ስለ ራሳችን በመጨነቅ ብቻ ነው። ስለ ራስህ ብለህ በመጨነቅ የምትኖረው ኑሮ ጥቅም እንደሌለው ስለ ራስህ ብለህ የምትሞተው ሞትም ጥቅም የለውም። ስለ ዘር ብለህ የምትሞተው ጥቅም የለውም። ስለ ክርስቶስ ብለህ ሙት። ስለ ቤተ ክርስቲያን ብለህ፣ ስለ አንድነት ብለህ ሙት። ያ ከሆነ ጥቅም አለው። ስለ አንድነት እንደኖርክ ስለ አንድነት መሞት አለብህ። ስለዚህ ሁላችሁ ስለ ክርስቶስ ብለው የኖሩ የእስጢፋኖስ ማህበር ክርስቲያኖች ስለ ክርስቶስ ብለው ቢሰደዱ ቅዱስ ጴጥሮስ የማጽናኛ መልእክት ላከላቸው። አሁንም ስለ ቤተ ክርስቲያን ብለው የሚገፉ፣ ስለ ሀገር ብለው የሚሰደዱ፣ ስለ አንድነት ብለው የሚናቁ፣ ስለ ጽድቅ ብለው የሚሰደቡ ብዙ ይኖራሉ፣ እኛም ማናውቃቸው። እና እግዚአብሔር አምላካችን እነሱንም ይጠብቅልን፣ እኛንም ስለ እውነት ብለን እንድንሰደድ እውነትን ከማሰደድ አምላከ ቅዱሳን ይሰውረን። ታስታውሳላችሁ አይደል? አርስቶትል ያለው ፍልስፍና እየፈለሰፈ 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 አዳዲስ ነገር እያመጣ አስቸገረና የሀገሩ ሰዎች ተሰብስበው ይህን ሰውዬ እንስቀለው እያሉ ይመክሩ ጀመር።
አገኛቸው። በመርዝ ይገደል በእስራት ይገደል እያሉ ሲመክሩ አገኛቸውና ስቆባቸው አለፈ። ታውቃላችሁ፣ እኛ ብንሆን እኮ እገሌ ሰምቻለሁ ያልከውን አልሰማ መስሎ ነው የምንል። እሱ ግን ምን አላቸው? ስቆባቸው ሲያልፍ ተናደዱና ምን ሆናችሁ ነው? ምን ሆነ ነው ስቀብን ያለፍክ አሉት። ከእናንተ ከዚህ በላይ ስለማላገኝ ወደሚሰሙኝ ሰዎች እሄዳለሁ አላቸው። ይላችሁ አሁን ክፉ ሰው በእኛ ሲመክር ብንሰማው ከዚያ ሰው ከዚያ በላይ ማግኘት አንችልም ማለት ነው። ስለዚህ ወደሚሰማን መሄድ አለብን። የሚሰማን ሰው እግዚአብሔር እንዳናጣ መልካም ፈቃድ ይሁንልን። ስለዚህ ሄዶ እስር ቤት፣ ቆይ ልነግራችሁ ነው። እዚያ እስር ቤት እንደታሰረ ደቀ መዝሙሩ ሄደና ሰርቄ ላስወጣህ፣ ብር ከፍዬ በጉቦ ላስወጣህ አለው። ምን አለው መሰላችሁ? እኔ ሞቼ ሕግ ከምትፈርስ፣ ማነው እኔ ወጥቼ ሕግ ባሪያ ሕግ ከምትፈርስ እኔ ሞቼ ሕግ ነፃ ልሁን፣ ሕጋቸው እኔ እንድገደል ፈርደዋልና አላቸው። አሁን እኮ ሕግ የሚገድሉ ሰዎች ናቸው ያሉት። ሕግ እኮ ተቀብሯል፣ በየመስሪያ ቤቱ ተቀብሯል። ከረባት ባሰረ ሰው፣ በሚታጀብ በወታደር በሚታጀብ ሰው፣ ካባ በለበሰ የሚሆን ሻሽ በጠመጠመ ሰው ተቀብሯል። በእናንተም ተቀብሯል። ነጠላ በለበሳችሁ ሰዎች ሕግ። ሰው ሕግን መግደል የለበትም። ሰው ለሕግ ኖሮ ለሕግ መሞት አለበት። በሕግ መኖር አለበት። አሁን የሕግ ሌባ ስለመጣ ነው ሀገር የምትፈርሰው። ሕግን መስረቅ። ሕግ ምን አለ መሰላችሁ? እኔ አለ ለሕግ እንደኖርኩ ለሕግ እሞታለሁ። እናንተ ግን ሕግ አፍርሳችሁ እንደኖራችሁ አሁንም ሕግ አፍርሳችሁ ትገሉኛላችሁ። እኔ እያሰብኩ ለዘላለም ወደምመሰጥበት ቦታ እኖራለሁ። እኔ እየሞትኩ ስኖር እናንተ ግን እየሞታችሁ ትኖራላችሁ አላቸው። አላውያን እየገደሉ ይሞታሉ፣ ክርስቲያኖች እየሞቱ ይበዛሉ። እየሞትን እንድንበዛ ያደረገ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ የማጽናኛ መልእክት ነቢያት የፈለጉ ነቢያት መዳንን ፈለጉ። በሉ አንድ ጊዜ እስኪ ነቢያት በሉ በሉ እንጂ ምንም ፈለጉ? እንዴት አድርገው ነው ይህንን የሚነግራቸው ለተሰደዱት ሰዎች ምን ይላቸዋል መሰላችሁ? ቅዱስ ጴጥሮስ ነቢያት የዞሩላት፣ ነቢያት የተንከራተቱለት መድኃኒት አለ። ነቢያት ድህነትን ያገኙት፣ ትንቢትን ጸጋን ያገኙት እንደው ዝም ብለው ተቀምጠው አይደለም። ምን ብለው ነው እንግዳ? ተንከራተው ነው፣ ዞረው ነው፣ ደክመው ነው አላቸው። ምን ማለት መስሏችሁ ነው? ነቢያት በልጅነት ያልታደሱ ነቢያት ክርስቶስን በጾም ከፈለጉት እናንተ ለምን ጾማችሁ አትፈልጉትም? ነቢያት በጣም ይገርማቸዋል። መጽሐፍት ሲመስሏቸው ነቢያትን በክረምት ገበሬ ይመስሏቸዋል። ታውቃላችሁ አይደል? ሐዋርያት በበጋ ገበሬ ነው የሚመሰሉት። ነቢያት በክረምት ገበሬ፣ የክረምት ገበሬ እንግዲህ የክረምት ከተሜና የክረምት ገበሬ አይገናኝም እንደምታውቁት አይደል? ከተማ ላይ ክረምትም በጋም አይለይም አይደል? በተለይ እኛ ሰፈር እዚህ ክረምትም በጋም አይለይም። ለምን መስሏችሁ ነው ክረምትም በጋም የማይለየው? በክረምት የሚገኘው ጎመኑ፣ ድንቹ ሁሉም ስለሚኖር የከተማ ሰው ክረምትን በጋም አያውቅም። ባይሆን ክረምትና በጋን የሚያውቀው ሲቀዘቅዘው ሊሆን ይችላል እንጂ ማለት ነው። የክረምት ገበሬ ምንድን ነው የሚያደርግ መሰላችሁ? ከቤት ጠዋት ከቤት ሲነሳ ሞፈር ቀንበሩን ተሸክሞ ሲወጣ ሚስቱ አብራው ትወጣለች። ምሳ ቋጥራ በሌሊት ተነስታ አብራው ትወጣለች። ያ የተቋጠረው ምሳ ቀዝቅዞ በርዶ ነው የሚውል። ለምሳ ሰዓት ላይ ቀዝቅዞ ነው የሚበላው። ከዚያ ከወጣ በኋላ ከቤት ዱር እንደተሰማራ ቢርበው የሚበላው እንጀራ አያገኝም፣ ምሳው ቢያልቅበት። ለምን? የተቋጠረችው ብቻ ናታ፣ እሸት የለም። ከሰማይ ዝናብ አለ፣ ከመሬት ቅዝቃዜ አለ፣ በዚያ ላይ መብረቅ አለ፣ በዚያ ላይ የደመናው ጭጋግ አለ። ይህም አልፎ የውሃ መሙላት አለ። በረዶ ይጥላል፣ መብረቅ ይጥላል። እንደገና ሲያርስ ደግሞ ከመሬት ድንጋይ ይወጣል፣ እሾህ ይወጋዋል። በጭቃ ውስጥ የተደበቀ እሾህ ማለት ነው። ከዚያ እንዲህ ብሎ ተሰቃይቶ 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 ይውላል፣ ሲያርስ ይውላል። እንደውም አምላክን ገበሬ እኮ በጣም ጻድቅ እኮ ነው ታውቃላችሁ አይደል? ላቡን አፍስሶ ጥሮ ግሮ ያን እኛ በነገራችን ላይ ከተማ ሰዎች ችግር አለብን በእውነቱ ማለት ነው። ችግሩ ምንድነው ልላችሁ የፈለኩት ገበሬ ሰው ሰው አይመስልም። አሁን ከተማ ላይ ሙልጭ ያለ ስድብ ገበሬ ነው ታውቃላችሁ። ይሄ ገበሬ ካለ እንዳያናሰ ማምላክን ከተሜ ነው ስድብ፣ ድግሪያም ነው ስድብ ከሆነ መሆን ያለበት። ለምን ገበሬ እኮ ይኸውላችሁ 12 ነገሮችን አሟልቶ ነው እርሻ ማረስ የሚችለው። ከ12ቱ የበሬ ዕቃ ውስጥ አንዷ ከጎደለች ማረስ አይችልም። ያንን ጠርቦ የሰራ የእኛን ሆድ ያቃና ገበሬ ስድብ መሆን አለብን በእውነቱ። ቀን ይኸውላችሁ በዚያ ዝናብ ያ ሞፈሩ ጭቃ ሲይዝ በእግሩ ሲጠርግ
ከዚያ በኋላ በባዶ እግሩ እያረሰ፣ እኛ እኮ በጫማ የእግራችን ተረከዝ እኮ የእንጀራ ጠርዝ የሚቀደው ነው ይመስላል አለሳለሱ ማለት ነው። ጭንቅ አንችልም። ያ ገበሬ ግን በዚያ እግሩ ጭቃ ውስጥ ገብቶ እሾሁን ድንጋዩን ታግሶ፣ እንደውም አንዳንድ ገበሬ ምን ያደርጋል? እሾህ ሲወጋው አልነቀልለት ሲል ከመቸኮሉ አንጻር የተነሳ እሾሁን ጉርድ ያደርግና እግሩን መሬቱ ላይ ደብ ደብ አድርጎ ዝም ይለዋል ማለት ነው። ከዛ ጊዜ ብቻ ነው እንዳይሰማው አድርጎት እዚያው በስብሶ ይወጣለት። ጽኑ ነው ገበሬ። እንዲህ አድርጎ ይውላል። ማታ ሲመለስ ከቤት ሚስቱ አብራው ስራ ስለወጣች ከቤት ሲመለስ ቤቱ በጨለማ ይጠብቀዋል። ቅዝቅዝ ብሎ ከዚያ በኋላ ከስራ ከመጣ በኋላ እራት ተዘጋጅቶ ከዚያ በኋላ ተነስቶ እየተንገላታ ነው እራቱን የሚበላው። ነቢያት ናቸው የክረምት ገበሬ የተባሉት። ስለዚህ ሁላችሁ በክረምት ገበሬ ለምን መሰላቸው? ነቢያት ከቤታቸው ሲወጡ በልጅነት ሰውነታቸው አልታደሰም። ይኸውላችሁ ሊያስተምሩ ሲወጡ አንደኛ ይኸውላችሁ ሊያስተምሩ ሲወጡ ልጅነት አላገኙም። በአዲስ ኪዳን ያለን ሰዎች እኮ ልጅነት አግኝተናል። ከዚያ በኋላ በሜዳው ሲሄዱ ደግሞ መከራ አለ፣ ሕዝብ ያሰቃያቸዋል። በጣም ትልቁ ችግር ይኸውላችሁ ነቢያት የታገሱት መከራ ከአሕዛብ የሚመጣው መከራ ብቻ አይደለም። የራሳቸው እስራኤላውያን እንኳን ሳይቀር እነ ኤርምያስን ምን አሉት? ኢየሩሳሌም ትፈርሳለች ንስሐ ካልገባችሁ ቢላቸው ምን አሉ መሰላችሁ? ይሄ በለስ ሻጭ አንድ ቀን ለኛ ጥሩ ነገር ተናግሮ የማያውቅ ብለው ወስዶ አሰሩት። እነሱ ይኸውላችሁ ትማረካላችሁ ተመለሱ የሚሏቸውን ነቢያት ህዝቡን የራሳቸው ወገን እንኳን ነቢያትን ሲያሰቃያቸው ነው የቆየ። እስራት ታስረው በሽንት ቤት ተጥለው በእስር ቤት ተጥለው የሚጠይቃቸው አጥተው ወአይጥእዋ ውሉደ ለነፍሴ እኔን የሚጠይቁኝን አቤሜሌክንና ባሮክን ከእኔ ከሰውነቴ ለዩአት ብሎ ኤርምያስ ተናግሯል። ለምን ውሉድ አላቸው? በጸጋ በትምህርት ይወልዳቸዋልና። ለምን ከእኔ አሳጧቸው አላቸው? እኔን እስር ቤት ዘግተው ከእኔ የማስተምራቸውን የሚድኑ ተማሪዎችን ለዩአቸው ማለት ነው። ከዛ እንደወጡ በዚያው ደግሞ ይኸውላችሁ ታምራት ቢደረግላቸውም እንኳን ይኸውላችሁ ምሳ ደግሞ የላቸውም። ከቃሉ ጋር ናቸው አይደል? ምሳ ሳይበሉ በስቃይ ይውላሉ ማለት ምን ማለት ነው? የዚያን ጊዜ እንደዚያ ሆነው ቢሞቱ እንኳን የሚገቡት የት ነው? መልሰው ገሃነም መከራ ባያገኛቸውም ገነት ስላልተከፈተች ገበሬው ቀን ሙሉ ሲሰቃይ በእርሻ ውሎ ሲመለስ ቤቱ ጨልሞ ቀዝቅዞ እራት ሳይሰናዳ እንደሚያገኘው ነቢያት በመከራ ህዝቡ ሲያሰቃያቸው አሕዛብ ሲያሰቃያቸው ውለው በሞት ወደ እግዚአብሔር ሲመለሱ ገሃነም ይጠብቃቸዋል። ስለዚህ እንዲህ ብለው ማንን ፈለጉት አለ? መዳንን። በሉ እንዲህ ብለው በሉ ምንን ፈለጉ? መዳንን ፈለጉ። እናንተማ ነው እንግዲህ እኛ የምንመሰለው ወይም ሐዋርያት የሚመሰሉት በአዲስ ኪዳን ያለን ምዕመናን የምንመሰለው በበጋ ገበሬ ነው። የበጋ ገበሬ ማለዳ ከቤቱ ሲወጣ ጠላ ተዘጋጅቶ ጠላውን ጠጥቶ እየተፎገላ ይወጣል። አያችሁት እያለ ምሳውን በልቶ፣ ምክንያቱም እቤት አለ ሁሉ ገብቷል፣ አዝመራው እሸቱ ምኑ ደርሷል፣ ይጠበስለታል። ባይሆን ምሳው እስከሚዘጋጅ እሸት ብላ ተብሎ ማለት ይጠበስለታል። ያን በልቶ ደስ እያለ ይወጣል ጠላውን ጠጥቶ። ሐዋርያት ለመከራ በአዲስ ኪዳን ያለን ምዕመናን ለመከራ ስንወጣ ደስ እያለን ነው የምንወጣው። ለምን? ልጅነትን አግኝተን መከራን የምንሸከምበትን ኃይል ተሰጥቶን ልጅነትን ለብሰን ዘውድ መንግስተ ሰማያትን ይዘን ምርኩዝ መስቀሉን ይዘን ጋሻ ሃይማኖትን ይዘን ጫማ ወንጌልን ተጫምተን ብንወጣ ከዚያ በኋላ ደግሞ በሜዳ ተሰማርቶ ምን ያደርጋል መሰላችሁ? 6 ሰዓት ሆነ ሲል ገበሬው እንደው ጀግና እኮ ነው። እያጨደ እሸቱን መረጥ ያደርግና አሸት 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 ያደርግና ለዶሮ ሲያስብ እኩልና ቃም ያደርጋል ማለት ነው። እሸቱ ለምን እሸት አለ። ከዚያ በኋላ ደግሞ ወላችሁ ወጥተው በዚያ ወጥተው መከራ ሲቀበሉ ምን አላቸው ደግሞ? ይህ እሸት የተባለው ታምር ነው። ፀሐይን ማጨለም ይችላሉ። አላውያን መሬት ተከፍታ እንድትውጣቸው ማድረግ ይችላሉ። ከፈለጉ ታስታውሳላችሁ፣ ቅዱስ ጴጥሮስ እኮ ገጸ ከልብ አምጥቶ ህዝቡን አላውያንን አስቀጥቅጦ ተመልሰው ወደ እምነት እንዲመጡ አድርጓቸዋል። ይህ ገጸ ከለባት እንኳን ለሐዋርያት እስከ መታዘዝ ደርሷል። ከፈለጉ በነፋስ ይሰቅሉታል። ከፈለጉ መሬት ተከፍታ እንድትውጣ ያደርጋሉ። ሐዋርያት በእንዲህ አይነት እሸት እየበሉ ይውላሉ። ከዛ ሲመለሱ ደግሞ ምናቸው ሞቆ ይገኛል ቤታቸው። ለምን? ሚስት አብራ ስላልወጣች ምሳ አሰናድታ ምን ብላ ስለምትጠብቅ ነው። ታዲያ።
ሲሞቱ ደግሞ ምን ይጠብቃቸዋል? መንግስተ ሰማያት ይጠብቃቸዋል። ስለዚህ ምን አላቸው? እናንተ ነቢያት እንዲህ ሆነው እግዚአብሔርን ከፈለጉት እናንተ በልጅነት ከብራችሁ ስትወጡ ጋሻ የሚሆን መስቀል ይዛችሁ ስትወጡ እናት ቅድስት ድንግል ማርያምን ይዛችሁ መላእክት እያገለገሏችሁ ገነት ተከፍቶላችሁ ታምራት ተሰጥቷችሁ ዲያብሎስን ማሸነፍ ተሰጥቷችሁ እናንተማ መከራ ብትቀበሉ ምን ድንቅ ነው ለማለት ነቢያት የፈለጉት መዳን የፈለጉት ድህነት አላቸው። ነቢያት በፈለጉት ድህነት እንድንጸና እግዚአብሔር ይርዳን። አንድ ጊዜ ብቻ መድኃኒት በሉና ይሄን ትምህርት ልጠቅልለው መልእክቱን ማለት ነው። እስኪ በሉ መድኃኒት በሉ። አቤት ምንድን ነው ያላችሁት? ምንድን ነው መድኃኒት? ምንድን ነው መድኃኒት? አሁን እንዲህ አድርገው ፈለጉ አለ አይደል? ሐዋርያትም እንዲህ አድርገው ፈለጉ አለ፣ ነቢያትም እንዲህ አድርገው ፈለጉ። ምንድን ነው መድኃኒት እኮ ምንድን ነው መዳኛሽ? ክኒና ነው። እናንተ ፓራሲታሞል ማስታገሻ እንዳትሏቸው። ምንድን ነው መድኃኒት? መድኃኒት የተባለችው የመጀመሪያ መድኃኒት የተባለው መድኃኒት የሌለው መድኃኒት ራሱ እግዚአብሔር ነው፣ አንዱ ማለት ነው። ሁለተኛው እግዚአብሔርን እንዲህ አድርገው ፈለጉት ነው። ልናገር የፈለጉት ይሄን አይደለም። ስለ ድንግል ማርያም ብቻ ተናግሬ ትምህርቴን እጠቀልላለሁ። መድኃኒት የተባለች ማናት በሉ? ድንግል ማርያም በሉ። ማናት መድኃኒት? አሁን እንግዲህ ይኸውላችሁ፣ ቆይ ክኒና መድኃኒት ነው አይደለም? ነው አይደለም? እንጀራ ራሱ እኮ መድኃኒት ነው። የራብ መድኃኒት አይደለም እንዴ? እንጀራ ራሱ አይደለም? ውሃ ራሱ የጥም መድኃኒት ነው አይደለም? ነው አይደለም? ጥም ራሱ እኮ በሽታ እንደሆነ ታውቃላችሁ። እሱም በሽታ ነው አይደል? ትልቅ በሽታ ነው። መራብ ማስታገሻ ነው ሰው እየቀመሰ የሚኖረው ጊዜ ማለት ነው። ስለዚህ ግን ይኸውላችሁ አሁን አንዳንድ አላዋቂ አላውያን ከሃዲያን ምን ይላሉ መሰላችሁ? እግዚአብሔርን መድኃኒት ብለን ድንግል ማርያምን መድኃኒት ስንል ይቆጣሉ። ሞኞች እኮ ናቸው እነዚህ ሰዎች። ኢሳይያስ መድኃኒት ነው አይደለም? የስሙ ትርጉም መድኃኒት ነው። ኢሳይያስ መድኃኒት ሲባል አይቆጡም። እንጀራ መድኃኒት ነው ሲባል አይቆጡም። ክኒና መድኃኒት ነው ሲባል አይቆጡም። እመቤታችን መድኃኒት ናት ሲባል ግን ይቆጣሉ። አይገርማችሁም እንዲህ አይነት ክህደት? ለዚህ ቅዱስ አባ ጊዮርጊስ ዘጋስጫ ድንቅ የሆነ መልስ አለ። እሱም ብቻ ነግሬያችሁ ነው የምጨርሰው። ስለዚህ ምንድን ነው መሰላችሁ መድኃኒት የተባለች ድንግል ማርያም ናት። ለምን መድኃኒት አልናት ነው? ከቃሉ ጋር ናቸው። ፍሬውን ለማግኘት አንድ ዛፍ ፍሬው መድኃኒት ቢሆን ዛፉ ራሱ ምን ይባላል? ፍሬውን ያፈራው ዛፍ ራሱ ምንድን ነው? መድኃኒት ነው። ድንግል ማርያምም ክርስቶስን ያፈራች ዛፍ ናት። እርሷ ራሱ መድኃኒት ናት ነው። ክርስቶስ እግዚአብሔር መድኃኒት የሌለው መድኃኒት ነው። ድንግል ማርያም ግን መድኃኒት ያገኘንባት መድኃኒት ናት። መድኃኒት ናት። እንግዲህ ተመልከቱ፣ ድንግል ማርያም መድኃኒት ከሆነች ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ብሎ ያመሰጥራል። ድንግል ማርያም መድኃኒት ናት ይልና ሲያበቃ ክርስቶስ መድኃኒት የሌለው መድኃኒት ከሆነ ድንግል ማርያም ደግሞ መድኃኒት የተገኘባት መድኃኒት ናት ይልና ለንስጥሮስ ይመልስለታል። ከቃሉ ጋር ናችሁ። አሁን አንዳንድ ሰዎች አላችሁ እንደው ዝም ብሎ እንደው ቅባቱ ካቶሊኩም እንደው ምናምን ሊኩም እንደ ምናምን ሊኩም እንደው ምንም የማይለያይ ይመስላችሁ፣ ምንም የማይለያይ ይመስላችሁ የላችሁ። እንደው አንድ እኮ ነው አንድ እኮ ነው ይላል ሰው ማለት ነው። አንድ አይደለም። ለምሳሌ ይህንን ዘለፋ ንስጥሮስን ቅዱስ አባ ጊዮርጊስ ዘጋስጫ ሲናገር የዮሴፍ ክርስቶስ በነገራችሁ ላይ አንድ ነገር ልንገራችሁ፣ ከቃሉ ጋር ናችሁ። ቤተ ክርስቲያን በአላውያን ብዙ አይነት ጦርነት ተከፍቶባታል። ከጦርነቱ መካከል አንዱ ጦርነት መምህራንን መስሎ ከቤተ ክርስቲያን መምህር መስሎ ካባ ለብሶ ሻሽ ጠምጥሞ ቆብ ደፍቶ ህዝቡን ማውጣት ነው የመጀመሪያው ማለት ነው። ይህ ደግሞ መቼ ነው የተጀመረ ካላችሁኝ በእነ ንስጥሮስ ዘመን። ንስጥሮስ የዲያድርስን ክህደት ያስተማረ አላዊ ነው እና ዲያድርስ ምን ብሎ ነው የሚያምነው? ክርስቶስን የዮሴፍ ልጅ ብሎ ያምናል። የማን ልጅ አልኳችሁ? ንገሩኝ እሺ። የዮሴፍ ልጅ ብሎ ያምናል። ክርስቶስን የዮሴፍ ልጅ ብሎ አምኖ አስጽፎ አስቀመጠ። ንስጥሮስ ተምሮ አድጎ በቤተ ክርስቲያን ኑሮ ምን ሆነ? ጳጳስ። ምን ሆነ አልኳችሁ? ጳጳስ ሲሆን እንግዲህ ነገሩ ይጀመራል። በነገራችሁ ላይ ክፋት የሚገለጠው ሲገኝ እኮ ነው። አታውቁም? ክፋት የሚገለጣችሁ አንዳንድ ሰው ይላል ትዳር ጸባይን ይለውጣል ይላል። ውሸት ነው፣ አይለውጥም። ትዳር የሚለውጥ ሆኖ ሳይሆን ሲያገኙ መኩራቱ ተገለጠ። ክፉ ሰው ክህደቱን የሚገልጣት ተማሪ ክህደቱን የሚገልጥ ጉባኤ ሲይዝ መድረክ ላይ ሲሆን፣ ይሄን እርግጠኛ ሆኜ ልንገራችሁ።
ተማሪ ሁሉ ከሃዲ ነው ማለት ግን አይደለም። ተግባብተናል። ክህደቱን ግን የሚገልጣት ቦታ ሲመቻችለት ነው። እንግዲህ በዚህ ዘመንም ይኖራሉ እየሰረጉ የሚገቡ ማለት ነው። እና ምን አደረገ መሰላችሁ? አንድ ቀን እያስቀደሰ ሳለ አንዲት ሴት የእናንተ ትክቶ ምናምን ምንድነው እናንተ period የምትሉት ማለት ነው፣ የሴቶች ግዳጅ ሳትነጻ የቤተ ክርስቲያን ፍቅር ይዟት ቤተ ክርስቲያን ገባች። ሴቶቹን ሁሉ ደመና ይጋርዳቸው ነበር። እሷን ግን ሳይጋርዳት አየ። አስጠራት ጳጳሱ። ያ ክህደት በልቧል። ክርስቶስ የማን ልጅ ነው የሚለው? የዮሴፍ ልጅ ነው። እሱ አለ። ከዛ መጨረሻ ላይ አስጠራና ጠይቃት፣ ምንድነው የምትይው አንቺ ሴትዮ ምን ሆነሽ ነው ያልጋረደሽ ደመና አላት። አይ የቤተ ክርስቲያን ፍቅር በጣም በውስጤ ስላለ ከቤተ ክርስቲያን መቅረት ስለማልችል እውጭ መቆም ስላስጨነቀኝ ከውስጥ ገብቼ ላይ ብዬ ገብቻለሁ፣ ግን ከግዳጅ አልነጻሁም፣ period ላይ ነኝ አለችው። ስለዚህ አላት አንቺ አላት፣ ተመልከቱ እንግዲህ ተመልከቱ በጣም አንቺ ስለዚህ ሴቶች የረከሱ ናቸው፣ አንቺም የረከስሽ ነሽ። ጌታዬም ከሴት አልተወለደም፣ ከእመቤታችን የተወለደ የእመቤታችን ልጅ ክብር ይግባ ወልድ ኢየሱስ ክርስቶስ የዮሴፍ ልጅ ነው። በጸጋ ጸጋ የሚለው ሃይማኖት ከዚህ ነው የመጣው። ወልድ በዮርዳኖስ ሲጠመቅ በጸጋ አምላክነትን አገኘ ብሎ ካደና ሴትዮይቱን ልብሷን አስወልቆ ራቁቷን መድረክ ላይ አስወጥቶ ምራቅ አስተፋባት። ከቃሉ ጋር ናችሁ? እየሰማችሁ ነው አይደል? ክርስቶስ የማን ልጅ ነው አለ? የማን ልጅ አይደለም አለ? የአብ ልጅ አይደለም፣ የዮሴፍ ልጅ ነው። በዘር በሩካቤ የተጸነሰ ነው አለ። በዮርዳኖስ በጸጋ ምን ሆነ አለ? ጸጋ ማለት ባጭር ቃል ስጦታ ነው። አምላክነትን ተሰጥቶ ነገሰ እንጂ የአብ ልጅ አደረበት ህድረትን ተብሎ ይተረጎማል። ስለዚህ እንደዚያ ነው ብሎ ሲክድ መድረክ ላይ አስወጥቶ ምራቅ ሲያስተፋባት ንስጥሮስ ከሃዲው ጳጳስ ማለት ነው።
ቅዱስ ዮሐንስ አፈወርቅ ዘቤጤል ይለዋል።
እሱ ምንድን ነበረ? ቄስ ነበር፣ ውስጥ አገልጋይ። ዮሐንስ አፈወርቅ ሊቁ የእመቤታችን ወዳጅ ማለት ነው። ከዚያ በኋላ እንደዛ ሲል ተመልከቱ፣ ቅዱስ ዮሐንስ አፈወርቅ ወጣ መድረኩ ላይ አያት፣ ምራቅ እየተተፋባት ደሟ እየፈሰሰ ነው ያለችው።
ከቃሉ ጋር ናችሁ ሆነ። አሁንም እኮ ብዙ ምራቅ የተፋነባቸው ሰዎች አሉ።
እንዲህ ብሎ ሲክድ ዮሐንስ አፈወርቅ ቀረበ፣ መድረኩ ላይ ወጣና ሴትየቱን ሲያገኛት ምን አለ መሰላችሁ? ሁሉም ሰው በጳጳሱ ትእዛዝ ሲተፋባት አንሰ አለ አአምን ከመ ተወልደ እግዚአብሔር ቃል በዝንቱ ማኅፀን፣ እኔ አለ እግዚአብሔር ወልድ ኢየሱስ ክርስቶስ በዚህ ማኅፀን እንደተወለደ አምናለሁ። ድንግል ማርያምም እንዲህ አይነት የሴቶች ግዳጅ ደም እንደሌለባት አምናለሁ። ስለዚህ አለ እኔ የማስብ የእናቴን የድንግል ማርያምን ንጽሕናና የፈጣሪን የክርስቶስን በዚህ ማኅፀን መወለድ ነው ብሎ ሁሉም ሰው እየተፋባት ሲሄድ ዮሐንስ አፈወርቅ ሳማት።
እንዲህ ያደረገ አባታችን ነው። ክብርና ምስጋና ለስሙ የሆነው።
ከዚህ በኋላ ሳምና ምን አለ መሰላችሁ? ቅዱስ አባ ጊዮርጊስ ዘጋስጫ ታዲያ ወሰደው። ይሄ ዮሐንስ አፈወርቅ አለ የሴትየይቱ ደም እንዳላጸየፈው የድንግል ማርያም ድንግልና በሕሊናው ተስሎበት አፍረተ ሥጋዋን እንደሳመው አለ አንሰ እምፈተውኩ ከመ እሳም አፉሁ ለዮሐንስ አፈወርቅ፣ እኔ አለ የዮሐንስን አፈወርቅ የሴትየይቱን አፍረተ ሥጋ የሳመበትን ያንን አፉን አግኝቼ ምነው በሳምኩት፣ መኑ እምከፈለኒ፣ ማን እድል በሰጠኝ የዮሐንስን አፈወርቅ እስም ዘንድ ዘመን ገታኝ ይላል ይኸውላችሁ።
ስለዚህ ከዚህ በኋላ ሳማት። ከቃሉ ጋር ናችሁ። ስዕለ አድኅኖ ቁጭ ብላ ነበር የእመቤታችን ስዕለ አድኅኖ።
ብድግ አለችና ምን አለችው መሰላችሁ? ዮሐንስ አፈወርቅ አለችው።
በሞት ይበቃል ጊዜ ዮሐንስ አፈወርቅ በሉ።
ይሄ የክብር ስም አሰጣጥም ከዚህ ነው የመጣው። ምን አለችው? አፍ ወርቅ የሆነ ዮሐንስ። ቅዱስ አባ ጊዮርጊስ ወሰደው። ታዲያ ደግሞ ይሄን በአማንኬ አለ አማንኬ አፈ ጳዚዮን ወአፈ ባሕሪ ዘያሰረገዋ ለቤተ ክርስቲያን በምድራሳቲሁ። በእውነት አለ ዮሐንስ አፈወርቅ ቤተ ክርስቲያንን በድርሰቱ የሚያስውባት እውነትም አፈ ዕንቁ ነው። አማንኬ አፈ መዓር ወአፈ ሶከር ዘያስተፌሥሖሙ ለመሃይምናን በጣዕመ ትምህርቱ። በእውነትም ምዕመናንን በትምህርቱ ቃል ደስ የሚያሰኛቸው አፈ መዓር ነው። አማንኬ አፈ አፈው ወአፈ ርሄ ዘያስተፌሥሖሙ ለአባግዐ ምስጢር በመዓዛ ትምህርቱ። በእውነትም የክርስቶስን በጎች በምስጢር ልባቸውን እንደ ሽቱ የተረጨ ሰው ዘወር አድርጎ አፍንጫን አሸትቶ ዘወር እንዲያደርግ ልብን በክህደት የጠመመውን ባለማወቅ የጠመመውን የምዕመናንን ልብ ስቦ ጎትቶ ወደ ድንግል ማርያም ምስጢር የሚያደርስ እውነትም አፈ ሽቱ አማንኬ አፈ መጥባሕት ዘይመትር አላውያነ በስልጣነ ግዘቱ። በእውነትም አላውያንን በስልጣኑ የሚቆርጣቸው የሚያጠፋቸው እውነትም አፈ ሰይፍ ዮሐንስ አፈወርቅ ነው። አማንኬ ዮሐንስ አፈወርቅ ዘያንቀለቅል አምድ፣ እውነትም የማይናወጽ የሃይማኖት መሰረት ዮሐንስ አፈወርቅ። አማንኬ ጥቅም ዘኢይንህይ፣ እውነትም የማይናወጽ ግንብ ነው። አማንኬ ሐመር ዘኢይሰበር ዘይጸብት ውስተ ቀላይ ሃይማኖት። በእውነትም በሃይማኖት ባሕር፣ በምስጢር ባሕር፣ በምስጢረ ሥላሴ ባሕር፣ በነገረ ሥጋዌ ባሕር፣ በነገረ ድነት ባሕር፣ በነገረ ማርያም ባሕር የሚዋኝ መርከቡ የማይሰበርበት መርከብ ዋናተኛ ቅዱስ ዮሐንስ አፈወርቅ ነው ብሎ አመሰገነ። ከአባታችን በረከት ያድለን። ስለዚህ እንዲህ አለና አመሰገነ። ስለዚህ መድኃኒት ድንግል ማርያም ናት ለማለት ነው። ይሄን ሁሉ የዘረዘርነው። እስኪ በሉ መድኃኒት በሉ። እመቤታችንን ክፍያዋን አሰባችሁት? ከዚያ በኋላ ምን አለ መሰላችሁ? የጌታን የልብሱን ጫፍ በዳሰሰች ጊዜ ያቺ ደም የሚፈሳት ሴትዮ ጌታ እሷን እንዳነጻት ቅዱስ እንዳደረጋት አለ። ቅዱስ ዮሐንስ አፈወርቅ ያችን ከመርገም ያልነጻችውን ሴት እሷን አፍረተ ሥጋዋን በሳመ ጊዜ አለ የዮሐንስ አፈወርቅ ቅድስና የእሷን ደም እንዲቆምላት አደረገው። አያችኋል? ለዚህ ነው ቤተ ክርስቲያን ረከሰች፣ ቄሶቹ ረከሱ አትበሉ፣ ክርስቲያኖች ረከሱ አትበሉ። ክርስቲያን ይቀድሳል እንጂ አይረክስም። እንዴ ረከሰ ካላችሁ እኮ አሳነሳችሁ። ዮሐንስ አፈወርቅ በሴትየቱ እድፍ ማደፉን ትቶ ምን አደረጋት? አነጻት። በእውነትም አለ የአላውያንን ትምህርት ቆርጦ አውጥቶ ሴትየቱን ንጽሕና ለንጽሕና ያበቃ ዮሐንስ አፈወርቅ ነው ይላል። ከዚህ ጋር ላለመሄድ ወደ ነገር ብቻ ልመልሳችሁ። ከቃሉ ጋር ናችሁ? እስኪ መድኃኒት በሉ፣ መድኃኒት በሉ አንድ ጊዜ። እና ምን መድኃኒት የተባለችው ድንግል ማርያም ናት አለ። የመጨረሻ ንጽጽር ትምህርት 10 ደቂቃ ብቻ ልጠቀም፣ እዚያ በኋላ አልሄድም፣ ይቅር በሉ ብቻ። ዮሐንስ አፈወርቅ ምንድነው መድኃኒት ማን ነው? ቅዱስ አባ ጊዮርጊስ ዘጋስጫ መድኃኒት ያላት ድንግል ማርያምን ነው። ተመልከቱ በደንብ አድርጋችሁ መድኃኒትነቷን ሲያነጻጽር ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ያን ነገር ይላል ዮሐንስ አፈወርቅ ቅዱስ አባ ጊዮርጊስ ዘጋስጫ ምን ይላል መሰላችሁ? ያን ጊዜ ይሄንን በሉ ሁላችሁ በሉ በሉ ምን አማችኋል? በደንብ በሉ፣ በደንብ በደንብ። እሺ፣ አሁን ደግሞ ጆሮአችሁን ያዙት። እንደዚህ ልክክ አድርጋችሁ ያዙና እልል በሉ። በሉ በደንብ አንዱን እንዳትዙ፣ ሁለቱንም ያዙና። እሺ፣ ደንቆሮ ቢኖር ይሰማል አይሰማም? እዚህ በሉ እንጂ በደንብ እልል በሉ። ይሰማል አይሰማም? ይሄ ይሰማል አይሰማም? ይሄ ይሰማል አይሰማም? ይሰማል አይሰማም? አይሰማም። አይነ ስውር እስኪ እንደዚህ እንደዚህ በሉ፣ በሞት እንደዚህ እንደዚህ በሉ፣ አንድ ጊዜ እንደዚህ እንደዚህ በሉ፣ በእጃችሁ እንደዚህ እንደዚህ ጥቀሱ እንጂ እንደዚህ ጥቀሱ። ና ና በሉ እንደዚህ በሉ ጥቀሱ በደንብ። አይነ ስውር ያያል አያይም? ጥቀሱ እንጂ በደንብ ጥቀሱ። ያያል አያይም? ተነስታችሁ ብትሮጡ ቆማጣ አብሮ ይሮጣል አይሮጥም? ይሮጣል አይሮጥም? ስትና ተናገሩ ብል ምላስ የሌለው ሰው መናገር ይችላል አይችልም? ብሉ ብል አፍ የሌለው ሰው መብላት ይችላል አይችልም? አሽትቱ ብል ሽቶ ምረጭ አፍንጫ የሌለው ሰው ማሽተት ይችላል አይችልም? ስለዚህ ምን ይላል መሰላችሁ? ቅዱስ አባ ጊዮርጊስ ዘጋስጫ ንስጥሮስ ወይ የእሱን ልጆች ማምላክን እንደ አባ ጊዮርጊስ ውስጤን የሚያረሰው ልጅ እኒህ አለ፣ እኒህ የንስጥሮስ ወገኖች አለ የአዛጦን ጣዖት ናቸው ይላል። ለምን ደንቆሮ እልል ቢሉ ቢጮሁ ቢደወል ቢደለቅ ቢዘፍኑለት ቢያጨበጭቡለት እንዳይሰማ እነዚህም የእመቤታችንን ክብር መስማት አይችሉም ይላል። አይነ ስውር ፀሐይ ብትወጣ ምን ብታሳዩት ስዕል ብትስሉለት አይነ ስውር መብራት ብታበሩበት ማብራት እንዳይችል እነዚህ ሰዎችን መመልከት አይችሉም ይላል። ለጣዖቱ እንደውም ይላል ቅዱስ ዳዊት ታስታውሳላችሁ አይደል? ከማሆሙ ለይኩኑ እለ ገብርዎሙ ይላል። የሰሯቸው ሁሉ ጣዖት ናቸው ማለቱ ጣዖት ስብ ቢያጤሱለት፣ በሬ ቢያርዱለት፣ ከጆሮ ቢቆረጡለት፣ ዕጣን ቢያጤሱለት እንዳይገባው እነዚህ ሰዎችም ሰይጣን ሕሊናቸውን ስላወረው የነገረ ቅዱሳንና የነገረ መላእክት ነገር አይሰማቸውም ይላል። ስለዚህ እንዲህ አይነት እመቤታችንን የሚንቁ፣ የሚጠሉ፣ የሚሳደቡ ሰዎች ስታዩ እነሱ የአዛጦን ጣዖት ናቸው። ዓይን እያላቸው የማያዩ፣ እግር እያላቸው ወደ ነገረ ቅዱሳን መራመድ የማይችሉ፣ ጆሮ እያላቸው የሕሊናቸው ጆሮ የማይሰማ፣ አፍንጫ እያላቸው የቅዱሳን መዓዛ የማይሸታቸው፣ አፍ እያላቸው የእመቤታችንን ነገር መናገር የማይችሉ ጣዖት ናቸው ይላል። ከጣዖት አውጥቶ ሰው ያደረገን እግዚአብሔር ይመስገን። ስለዚህ ምንድነው እመቤታችንስ ካልክ እንግዲያውስ ልንገራችሁና የመጨረሻው እመቤታችንስ ምንድናት ካልክ መድኃኒት ናት። በሉ መድኃኒት በሉ፣ መድኃኒት ናት። እንዲህ ይላል ቅዱስ ዮሐንስ አፈወርቅ፣ የሔዋን ድህነቷ ድንግል ማርያም ናት ይልና ሲያበቃ ምን ይላል? ወድቀው ይነሳል በእጅ ዘግይተው ይከብራል በልጅ እንዲሉ ሔዋን አለ፣ የመጨረሻ የትምህርት ነው። ሔዋን አለ ከዲያብሎስ ጋር ብትመክር ድንግል ማርያም ከቅዱስ ገብርኤል ጋር መከረች። ሔዋን ሕሊናዋን ለዲያብሎስ ብትሰጥ ድንግል ማርያም ሕሊናዋን ለእግዚአብሔር ሰጠች። ሔዋን በገነት ራቁትህን ብታደርግ ድንግል ማርያም ደግሞ በዚህ ዓለም ክርስቶስን ወልዳ በአደባባይ ራቁቱን ሆኖ ራቁታችንን እንዲሸፍን አደረገች። ሔዋን ከገነት ስታስወጣ ድንግል ማርያም ከገነት መለሰች። ሔዋን ርስት ስታሳጣ ድንግል ማርያም ርስት ሰጠች። ሔዋን ሞትን ስታመጣ ድንግል ማርያም ክርስቶስን አመጣች። ሶበ ወለደት ብእሲ አምጽአት ሕይወተ ለዓለም። ድንግል ማርያም ክርስቶስን ስትወልድ ለዓለም ሕይወትን አመጣች። ስለዚህ አለ ሔዋን አለ ከሕግ በታች የሆኑ ልጆችን ስትወልድ ድንግል ማርያም ሕግን የሚሰራውን ክርስቶስን ወለደች። ሔዋን ልጆቿ ከሞት በታች ቢሆኑ የድንግል ማርያም ልጆቿ ደግሞ ሞትን የሚያሸንፉ ሆኑ። የድንግል ማርያም ልጆች የሕይወት የመድኃኒት የክርስቶስ ማደሪያ ሆኑ ይላል። ሔዋን በእሷ ምክንያት የገነት በር ሊዘጋ በድንግል ማርያም ምክንያት የገነት በር ተከፈተ። ሔዋን አለ በሔዋን በገነት በር ላይ የኪሩቤል ሰይፍ ተቀመጠ። ድንግል ማርያም ክርስቶስን ስትወልድ በድንግል ማርያም ልጅ በክርስቶስ የኪሩቤል ሰይፍ ተወገደ። ገነት እንዳይገቡ ሰይፍ ጠበቃቸው አለ። ክርስቶስም ከመቃብር እንዳይነሳ ሰራዊት ጠበቁት። ገነት መግባትን በድንግል ማርያም ልጅ እንደቻል ክርስቶስም አለ ገነት መግባትን በድንግል ማርያም ልጅ እንደቻል የኪሩቤል ሰይፍ እንዳልከለከለን ክርስቶስን ማመንም የአይሁድ ጦር አይከለክለንም ይላል። ድንግል ማርያምን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እናታችን ቅድስት ድንግል ማርያም ይህ ናት። ሌላው ሰው ክርስቶስን የዮሴፍ ልጅ ስላልኳችሁ አንድ ጥቅስ ብቻ ልንገራችሁና ይሰድበዋል። ንስጥሮስ ወይ እንደዚያ የምትል ከሆነ አለ ልጅን ከግብፅ ጠራሁት ያለው ምን ልታደርገው ነው? እሱስ አባቴ አብስ በደመና ሆኖ የምወደው የማፈቅረው ልጄ ይህ ነው ያለውን ምን ልታደርገው ነው? ንስጥሮስ ወይ እንደዚያ ብለህ የምታምን ከሆነ ይላል መልሶ ሲጠይቀው፣ እንደዚያ ብለህ የምታምን ከሆነ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች የተባለውን ምን ልታደርገው ነው? ወይንም ወንጌላዊ ወሶበ ተክህለት እሙ ማርያም ለዮሴፍ ዘእንበለ ይትቃረቡ ተረክበት ጽንስተ እመንፈስ ቅዱስ፣ ዮሴፍና ማርያም ሳይገናኙ ድንግል ጸነሰች ያለ ወንጌላዊ ዋሸ ዋሸ አበላ። እንግዲያውስ አንተ ይላል፣ እንግዲያውስ አንተ ይህን የማትቀበል ከሆነ ፍሬ የሌለው አበባ ነህ፣ ግንድ ቅጠል የሌለው ዛፍ ነህ፣ ጡት የሌላት ሴት ነህ፣ መዝጊያ የሌለው ቤት ነህ፣ መሰረት የሌለው ሕንፃ ነህ፣ ወታደር ዘውድ ያልደፋ ንጉሥ ነህ፣ መሳሪያ የሌለው ወታደር ነህ፣ ውሃ የሌለው ወንዝ ነህ። እንግዲያውስ ምን ልበልህ? ገበያ ወጥቶ ገንዘብ መግዣ የሌለው ሰው ነህ። አንተ በእውነቱ የተዘጋ ግንብ ነህ። እነዚህ ሁሉ እንዳይጠቅሙ አንተም አትጠቅምም። ጡት የሌላት ሴት ወልዳ እንደማታሳድግ አንተም ምዕመናንን ወደ ክርስቶስ ማሳደግ አትችልምና የተረገምክ ነህ ይለዋል። አምላከ ቅዱሳን ከተባረኩት ወገን ያደረገን ስሙ የተመሰገነ ይሁን። ስለዚህ እንዲህ ይለዋል፣ እንዴት ይህን ስታስብ መሬት አልተከፈተችም? እንዴትስ የኪሩቤል ሰይፍ አልቆረጠህም? እንዴትስ ሰማይ አልተጫነህም? እንዴትስ ቤተ ክርስቲያንን የሚጠብቅ ሚካኤል መልአክ አልቀጣህም? እንዴትስ የሰማይ ሰራዊት መጥተው አላጠፉህም? ገሃነም አፏን ከፍታ አልተቀበለችህም ይልና የእግዚአብሔር ቸርነቱ ጠብቆሃል ይላል። ስለዚህ አምላከ ቅዱሳን ከክህደት ጠብቆ በሕይወት እንድንኖር እርሱ ይርዳን። ስለዚህ መድኃኒት ማናት? መድኃኒት ማናት? መድኃኒት ማናት? ይህንን ማን ማየት አይችልም? ዓይነ ስውር። ይህንን ማን መስማት አይችልም? ዓይነ ስውር። ከቃሉ ጋር ናችሁ። አንድ ምሳሌ ብቻ የመጨረሻ፣ እስኪ ወደ ፀሐይ ተመልከቱ። አለች። አንድ ሰውዬ ነበር እግዚአብሔር የለም እያለ የሚያስቸግርና አንድ ዓይነ ስውር መምህር ጋር ሄዶ ምን አላቸው? እግዚአብሔር እኮ የለም አላቸው። መናፍቅ ነው። ምን ብለው ነው የሚያስረዱት? መጽሐፍ ቅዱስ ላልተቀበለ ሰው አለ ነው አሳዩኝ ይላል። ችግሩ እንደዚያ ነው። ኋላ ምን አሉ መሰላችሁ? አለ እንጂ መጽሐፍ ቅዱስ አለ። አይ መጽሐፍ ቅዱስ አልቀበልም የለም አላቸው። ኋላ ምን አሉት? ፀሐይ ግን አለች የለችም አሉት። አለች አሉት። የት አባቷ አለች? የት ትታየኛለች አሉት። ሰምታችሁ ነው። ምን አላቸው መሰላችሁ? ደንባራ እውር ብትሆን ነው እንጂ ያላያት አለች አሉት አላቸው።
ኋላ እሳቸው መለሱና ምን አሉት? ደንባራ የህሊና ዓይን ቢታወር ነው እንጂ እግዚአብሔርማ አለ አይደለም። ፍጥረት በፈጣሪው ፍጥረት መኖሩን ፈጣሪ መኖሩን ያስረዳል። የአትሮንስ ካለ አትሮንስን የሰራ ሰው ስላለ ነው። ስለዚህ ነቢያት የፈለጓት መድኃኒት፣ ነቢያት ድንግል ማርያምን በመሶበ ወርቅ፣ በሐመልማለ ወርቅ፣ በተቋመ ወርቅ፣ በማዕጠንተ ወርቅ፣ በዚህ ሁሉ እየመሰሉ፣ በብርሃን እየመሰሉ፣ በሰማይ እየመሰሉ፣ በመሬት እየመሰሉ፣ በዛፍ እየመሰሉ፣ በተዘጋች አዳራሽ እየመሰሉ፣ በታተመች መጽሐፍ እየመሰሉ ነቢያት ድንግል ማርያምን ፈለጓት። ነቢያት ጓጉተውላት ሄዱ። እኛ እናትነቷን ጠገብነው። እናትነቷን እንድንጠግበው ልጆቿ እንድንሆን ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።